እሺ፣ ሌላኛው ጥያቄ ደግሞ ሰማይን አራት መላይካዎች ተሸክመዋል ይባላል። እሺ፣ ማለት ከመሬት በታች ያለውንስ ስንት መላይካ ነው የተሸከመው? እሱን አብራራልኝ።
በመጀመሪያ ሰማይን መላይካ ተሸክሞታል የሚል የለም። ይሄ አላህ ስብሐነ ወተዓላ እስኪ ቆይ ሰዎቹን ተይውና አምላክሽ አላህ የተናገረውን ስለ ሰማይ ልንገርሽ። መረጋጋት። ኸለቀ ሰማዋት ቢገይሪ ዐመድን ተረውነሃ ይላል። ያለምንም ምሰሶ ሰማይን ፈጥሬያለሁኝ ምንም አይነት ምሰሶ ሳላደርግላት እያለ እየተናገረ ነው። ልክ እንደምታዩት እያለ ነው። ሱረት ሉቅማን ላይ ተመልከቱ፣ የመጀመሪያው ገጽ ላይ ሰማይ ምንም አይነት ደግፎ የያዛት መላእክትም ሆነ ምሰሶ የለም። አምላክ አላህ ስብሐነ ወተዓላ በትዕዛዙ ነው ያቆማት። ሱብሓነላህ። ሌላ ቦታ ላይ ምን አለ? ሱረት ፋጥር ላይ إن الله يمسك السماوات والأرض أن تزولا አለ። እኔ አምላካችሁ አላህ ሰማያትንና ምድርን እንዳይንቀሳቀሱ በትዕዛዜ ይዣቸዋለሁኝ አለ። በትዕዛዙ ቁሙ፣ ተስተካከሉ አላቸው። ተስተካክለው ቆሙ። ሌላ ቦታ ላይ ሱራ እንትና ላይ ምን አለ? ሱራ ሩም ላይ ومن آياته أن تقوم السماء والأرض بأمره አለ። ከተአምራቶች መካከል ሰማያትና ምድር በትዕዛዜ ቀጥ ብለው ስርዓታቸውን ይዘው መቆማቸው አንዱ ነው አለ። ወላሂ በጣም እጅግ በጣም አስገራሚ ተአምር ነው። እኛ ትንሽዬ ቤት ለመስራት ብንል ከታች ስንት ነገር አቁመን ነው፣ ካልሆነ አይቆምልንም። አምላክ አላህ ስብሐነሁ ወተዓላ ይሄን የሚያክል ግዙፍ ፍጥረት ሰማይን የሚያክል ከእርሱ በላይ ደግሞ ስድስት ሰማያቶች አሉ። ግልጽ ነው አይደለ? በአጠቃላይ ሰባት ሰማይ፣ አንዲት ምሰሶ ግን የለውም እያለ ተናገረ። ይሄን ግዙፍ ፍጥረት ያለምንም ምሰሶ ቀጥ አድርጌ መያዜ እጅግ በጣም ተአምር ነው የሰው ልጆች ቢያስተነትኑት ይላል። ግልጽ ነው አይደለ? በምኑ ነው ይሄ ቀጥ ብሎ የቆመው? በትዕዛዜ እያለ እየተናገረ ነው። ሰማይ ሆይ ቀጥ ብለህ ቁም፣ ስርዓትህን ይዘሃል። ቀጥ ብሎ ቆሟል። أن تقوم السماء والأرض بأمري አለ፣ በትዕዛዜ። አላህ ስብሐነሁ ወተዓላ إنما أمره إذا أراد شيئا أن يقول له كن فيكون። አንድን ነገር መፈጸም በምፈልግም ጊዜ ሁን የሚለውን የትዕዛዝ ቃሌን ብቻ ማስተላለፍ ነው አለ። ወዲያውም ያ ነገር ይሆናል፣ ይከሰታል አለ። ሰማይ ሆይ በትዕዛዜ ቁም ያላት ቀጥ ብላ ቆመች ያለምንም ምሰሶ። ثم استوى إلى السماء وهي دخان፣ ሰማይንም እንዴት እንደተፈጠረች ገለጸ። فقال لها وللأرض ائتيا طوعا أو كرها፣ ሰማይ ሆይ ሰማይ ሆነሽ ተገኝ አላት። ምድር ሆይ ምድር ሆነሽ ተገኝ አለ። በዚህ መልኩ ነው በትዕዛዙ ነው የፈጠራቸው እንጂ ምድርን እንዲህ ቀጥቅጦ ምናምን ሰማይን እንዲህ ወጥሮ አይደለም አምላክ አላህ ስብሐነሁ ወተዓላ። ፈቃለ ለሃ አልኳቸውም አለ። የትዕዛዝ ቃሉን ነው ያላቸው። ኸላስ ሰማይ ሆይ ሰማይ ሆነሽ ተገኝ አለ። ምድር ሆይ ምድር ሆነሽ ተገኝ። ቃለታ አተይና ጣኢዒን፣ እነርሱም እነሆ ለትዕዛዝህ ታዛዦች ሆነን ኑ እንዳልከን ሁሉ መጥተናል ብለው ሰማይና ምድር ባዘዛቸው መሰረት ቆሙ። هذا الخالق سبحانه وتعالى፣ አምላክ አላህ ስብሐነሁ ወተዓላ በዚህ መልኩ ነው በትዕዛዙ ነው ነገራቶችን የሚያስገኘው። ግልጽ ነው። ሰማይስ እንዴት ቆመ ብለህ ልትገረም ትችላለህ። ይህን የሚያክል ግዙፍ ነገር አስተንትኑ። አንዳንዴ የአምላክን እጅግ አስገራሚ ስራ። ቤት ስንሰራ እኛ በትንሽዬ ቤት እንዲህ 10 ሰው የማያስተኛ ቤት ለመስራት ማለት ነው፣ ጎጆ ለመስራት ስንት እንጨት አቁመህ ነው እንዳይወድቅብኝ ጣራው ብለህ። ወሰማአ ቢናአን ይላል፣ ሰማይንም ጣራ አደረግኩላችሁ ይላል። ልክ ለቤታችን ጣራ እንዳለ ሁሉ የእኛ ቤት ግን ለመስራት ብዙ ደክመን ለፍተን ነው እንዲህ ጣራ እንትን ምሰሶዎችን አቁመን፣ ካልሆነ ይወድቃል ጣራው። ይሄን የሚያክል ግዙፍ ፍጥረት ሰማያትን ግን ምንም አይነት ምሰሶ አላደረግኩለትም እያለ ሱራ ሉቅማን መጀመሪያ ላይ ታገኙታላችሁ። ግልጽ ነው አይደለም? هذا هو الرب። በምኑ ነው ታዲያ ያቆማቸው? በምን ብላችሁ ከጠየቃችሁ ሶስት ቦታ ገልጿል። ቢአምሪህ ይላል፣ በትዕዛዜ ነው አለ። እሺ።
አራት እስከ የውመል ቂያማ ድረስ አርሽን
አምላክ አይሞትም አይተኛም። ሱብሓነላህ። አምላክ አይሞትም አይተኛም፣ አይሰቀልም፣ አይደበደብም። ያ ቢሆን ኑሮ ሰማይ ምድር እንዳለ ትፈራርስ ነበር። ይህንንም ለሙሳ ዓለይሂ ሰላም አምላካችን አላህ አሳይቶታል። ሙሳ እንዲህ ሲል ጠየቀ፣ يا رب لماذا لا تنام አለ። ጌታዬ ሆይ ለምንድን ነው እንቅልፍ የማትተኛው ብሎ ጠየቀ። ሱብሓነላህ። ሙሳን አላህ ምን ብሎ መለሰለት? አይ አልተኛም እኔ ምናምን ብሎ አይደለም የመለሰለት።
በተግባር ሊያሳየው ፈለገ። ሙሳ ሆይ አለው፣ በብርጭቆ ውሃ ሙላና በእጅህ ያዘው አለው። ሙሳም በብርጭቆ ውሃ ሞላና ያዛት፣ እሷን እንዳትለቃት ሙሳ አለው። ግልጽ ነው አይደለ? እንዳትለቃት አለው። ሙሳ በብርጭቆ ውሃ ይዞ እንዳትለቅ ተብሏል፣ ይዞ ቆመ። የሰው ልጅ ነውና ወዲያው እንቅልፉ ጣለው። ብርጭቆዋም ወደቀች፣ ተሰበረች፣ ውሃውን ፈሰሰ። ልክ ሙሳ ከወደቀበት ሲነሳ ጊዜ ብርጭቆዋ ተሰባብራለች፣ ውሃውን ፈሳለች። ከዚያ ሙሳን አምላካችን አላህ ምን አለው? አየህ ሙሳ አለው፣ የማልተኛበት ምክንያት አሁን ገባህ አለው። ሰማይና ምድር በእኔ ትእዛዝ ነው ያሉት። እኔ ብተኛና ባንቀላፋ ኑሮ ሰማይና ምድር እንዳለ ድርምስምስ ብለው ባሪያዎቼ ላይ ይወድቁና ይተፈራርስ ነበር አለ። አምላክ ሞተ ብለህ ካመንክ ኸላስ የዛኔ ዓለም ጠፍታለች የሚለውን ልታምን ግድ ይልሃል። ግልጽ ነው አይደለ? አምላክ ተገደለ በፍጥረታቶቹ ካልክ ግልጽ ነው አይደለ? የዛኔ ፍጥረታት እንዳለ አልቃለች። ኸላስ ማናስተር ማና ቆማት የዛኔ በትእዛዜ ነው የቆመችው እያለ ነው። ግልጽ ነው አይደለ? እዚያ ነው ሙሳ ዓለይሂ ሰላምም ወዲያው ቃለ ሱብሓነክ ቱብቱ ኢለይከ ወአና አወሉል ሙእሚኒን፣ ይቅር በለኝ እንዲህ አይነት ጥያቄ ከመጠየቄ የመጀመሪያዎቹ አማኝ ከሚባሉትም እኔ ነኝ ብሎ ተናገረ። እሺ መርሀባ።
እኔ ያሰማሁት እስከ የውመል ቂያማ ድረስ አራት መላይኮች አርሽን ተሸክመዋል ሲሉ ኡስታዞች ሲያስተምሩ ነው የሰማሁት። ከዛም ደግሞ መሬት ላይ መሬቱን እንደዛውም ሁለት መላይካዎች ተሸክመዋል ከመሬት በታች ያለውን እስከ የውመል ቂያማ።
እሺ፣ ቅድም ሰማይን የተሸከሙ ብለሽ ነበር። አሁን ደግሞ ቀየርሽው አይደለ? ቀስ ብለሽ ደግሞ የእኛም ቤት የተሸከሙ መላእክቶች ማለትሽ ነው። እንደዛ የለም የለም የለም። ወየሕሚሉ ዓርሸ ረቢከ ፈውቀሁም የውመኢዚን ሰማንያ የሚላለ ግልጽ ነው አይደለ? እና ይሄ አራት መላኢካ እስከ የውመል ቂያማ ሰማይን ተሸክመው ምናምን ለአንድ የሚል የለም። ነገርኩሽ፣ ሰማይ በመላእክቶች አይደለም የቆመው፣ በአምላክ በአላህ ስብሐነ ወተዓላ ትእዛዝ ነው። ወሚን አያቲሂ አን ተቁመ ሰማኡ ወልአርዱ ቢአምሪህ አለ። ከተአምራቶች መካከል ሰማይና ምድር በትእዛዜ ቀጥ ብለው መቆማቸው ይላል። ምንም አይነት ምሰሶ የላትም ሰማይ እያለ ገልጿል። እርሷን ተሸክሞ የሚይዝ ምንም አይነት የመላእክትም ሆነ የምንም አይነት ምሰሶ የለም። እሺ።
እሺ፣ ሹክረን፣ አመሰግናለሁ። አላህ ይጨምር።